ጊዮን ቲቪ በምርጦቹ 7000 ቤተ ክርስቲያን እየተዘጋጀ የሚቀርብ የቴሌቪዥን ፕሮግራም።
Glory Hour International Outreach to the Nations.
Broadcasting the glory of God from the ancient land of Ethiopia.
ጤና ይስጥልኝ ተመልካቾቻችን። ባለፈው ሳምንት ሚዲያና የሀገራት ሁኔታ በሚል ርዕስ በሚዲያ ውስጥ ከሚሰሩ ባለሙያዎች ጋር ከእዝራና ከኤደን ጋር ውይይት ስናደርግ ቆይተን ነበር። ዛሬም ደግሞ ይህን ውይይት ቀጥለን ይዘንላችሁ ቀርበናል። አብራችሁን ቆዩ። ሚዲያው በአጠቃላይ በትውልድ ላይ በአገራት ላይ ያለውን ክፉ ተጽዕኖ ስንመለከት እንደ ቤተ ክርስቲያን፣ እንደ ቤተሰብ ክርስቲያኖች ምን ማድረግ አለባቸው? እንዲሁም ደግሞ እናንተ ካላችሁበት ሙያ አንጻር እንደ ሚዲያ ባለሙያ የሆኑ ክርስቲያኖች ምን አይነት ነገሮችን ማድረግ አለባቸው? ይህንን መጥፎ ተጽዕኖ ለመከላከል ትውልዱን ለመታደግ ምን አይነት ነገር ማድረግ አለባቸው ትላላችሁ?
በጣም ሰዎች መግባባት፣ መረዳዳት፣ አንዱ አንዱን ራዕይ መደገፍ የሚባለውን ነገር በጣም ወሳኝ ነው ብዬ አምናለሁ። ለምን እኔ እንግዲህ ከዛኛው ዓለም ስመጣ ብዙ ስራዎችን ሰርተናል ዓለም ላይ ባለው ሁኔታ ማለት ነው። እና አንድ በጣም ታዋቂ ዘፋኝ ትመጣለች እና ስቴዲየም ነው የምትዘፍነው፣ እንደዚህ እንደዚህ የሚያክል ህዝብ ገብቶ እንዲዝናና ይፈለጋል ሲባል ሰው ምን ያህል እንደሚረባረብ እኔ አውቀዋለሁ። ሄደሽ ይሄ ነገር ያስፈልጋል ስትዩ የሆነ ሰው እኔ እሷ መጣ እንዲህ ትበለው እንጂ ደግሞ የህዝብ ይዝናና እንጂ ደግሞ ምን ችግር አለው ምናምን ብሎ በሚያስፈልገው ነገር ሁሉ አብሮ ቆሞ ታይዋለሽ። የክፋትን ነገር ለመስራት ምን ያህል ሰው ዋጋ እንደሚከፍል አይቻለሁ እኔ በነበርኩበት ሁኔታ ማለት ነው። እኛ ጋር ደግሞ ስትመጪ ግዴታ የእግዚአብሔር ስራ ይሰራ ዘንድ ተጽዕኖ እናመጣ ዘንድ መያያዝ፣ መቀባበል፣ አንዱ ከአንዱ ጋር መሆን ግዴታ ነው። ምክንያቱም ሁላችንም የምንሰራው ዞሮ ዞሮ ለአንድ መንግስት ነው። ለአንድ መንግስት የሚሰራ ሰው ደግሞ አንድ አይነት አመለካከት፣ አንድ አይነት አስተሳሰብ፣ አንድ አይነት የሆነ መቀባበል ሊኖረው ይገባል ብዬ አምናለሁ። ስለዚህ እኔ አሁን የምስራች ተናጋሪ ነኝ። በብሉይ ኪዳን ዘመን የነበሩ ሰዎች ከእግዚአብሔር የሚቀበሉትን እየሰሙትን እየሄዱ በየቦታው እየገቡ ይናገራሉ። አሁን እኛ በየቦታው እየሄድን ላይሆን ይችላል የምንናገረው፣ በሚዲያ ነው በየሰው ቤት እየደረስን ያለ ነው ማለት ነው። ስለዚህ ያንን አሁን አንዳንዴ ይገርመኛል ሚዲያ ምን ያህል ተጽዕኖ እንዳለው ራሱ በጣም የገባኝ አሁን ነው። ይሄ ነገር ደግሞ በብዙ መያያዝ ውስጥ፣ በብዙ መቀባበል ውስጥ፣ በብዙ ትጋት ውስጥ ብዙ ነገር ከዚህ የተሻለ መስራትና ምድራችን ላይ ተጽዕኖ ማምጣት እንችላለን። ምክንያቱም ሰው እግዚአብሔርን ከፈራ መልካም የማይሆንበት ምንም አማራጭ የለውም። የእግዚአብሔር ባህሪ በራሱ መልካምነት ስለሆነ ማለት ነው። ስለዚህ ማንኛውም መልካም የሆነውን ነገር ሰዎች ላይ ማስገባት ከቻልን እንደ ሙያችን ማለት ነው፣ ሰዎች መልካም በሆኑ ቁጥር መልካም የሆነ ዜጋ ማፍራት ይችላሉ። ስለዚህ ወደ መልካምነት ህዝቡንና ትውልዱን ለመቀየር የምለው ነገር ምንድን ነው? እጅ ለእጅ እንያያዝና አንዳችን የአንዳችንን ራዕይ በመደገፍ በሁሉ አቅጣጫ በምክር ሊሆን ይችላል። ለምሳሌ እኔ የምሰራው ስራ ጥፋት መስሎ የታየው ሰው ካለ መጥቶ ሊነግረኝ ግዴታ ነው። አይ ይሄ ነገር እኮ እንደዚህ እንደዚህ ነው፣ እንዲህ እንዲህ ቢሆን መልካም ነው። ለምን ለአንድ መንግስት ነው እየሰራን ያለ ነው። የኔ የእሱ የእሷ የሚባል ነገር የለም። እና በተለይ ይሄን ነገር መናገር እፈልጋለሁ።
የመጀመሪያው ጸሎት ነው። ለምን ኃይል ይፈልጋል እንደዚህ አይነት ነገር። እኔ አሁን ጸሎት በጣም የሚያስፈልገኝ ጊዜ ነው፣ በግሌም ለሌሎቹ። ምክንያቱም ኃይል ይፈልጋል። አንዳንድ ነገሮች በእውቀት ስለተወያየን ምናምን አይደለም። አንዳንድ ነገሮች ጸሎት ይፈልጋሉ፣ ኃይል ይፈልጋሉ። ጌታ ያለው ምንድን ነው? ያለ እኔ ምንም ማድረግ አትችሉም ነው። ኃይል ይፈልጋል። በራሱ ብዙ እንዳናረግ የሚያደርጉ ነገሮች አሉ። ተቀላቀል፣ ተመሳስለህ ኑር፣ ምን ችግር አለው? እቺ ዓለም ኃላፊ ነች። አዎ እቺ ዓለም ኃላፊ ነች። ግን ደግሞ እዚህ ምድር ለምሰራው ነገር እጠየቃለሁ። የምጠይቅበት ጊዜ አለ። ለምን? መጽሐፍ ቅዱስ ይሄን ስለሚል ማለት ነው። መጀመሪያ መደረግ ያለበት ነገር ከጸሎት ቀጥሎ ውሳኔ ነው። ሰለሞን ከጠየቃቸው ነገሮች አንዱ ጥበብ ነው። በቃ ጥበባችን ሁሉም ሰው እንደየችሎታው የተሰጠው ጥበብ አለ። ለራሔል የሚሰጥ አለ፣ ለኤደን የሚሰጥ አለ፣ ለእኔ የሚሰጥ ጥበብ አለ። ከዚህ መወሰን ለማድረግ መወሰን ያስፈልጋል። ጥበብን ተጠቅሞ ወደዛ ነገር ውስጥ action ይፈልጋል። ከዛ ውጭ ደግሞ ፈተና አለው በጣም። ለምሳሌ አሁን እኔ በምሰራበት ቦታ ላይ ሁሉም ነገር አልጋ ባልጋ ሊሆን አይችልም። ሊሆኑ ይችላል ብሎ መጠበቅ የዋህነት ነው። ማለት እኔ ለዓለም compromise የሚባል ነገር አለ፣ ማመቻመች። በቃ ምን ችግር አለ፣ ስራ ነው፣ እንጀራ ነው ምናምን። ይሄ እንጀራ አይደለም ለኔ። ስለዚህ ሁለተኛው ማድረግ ያለባቸው ከውሳኔ ቀጥሎ ፈተናዎችን የመቋቋም ብቃት ማለት ነው። ስለዚህ ፈተና መቋቋም ያስፈልጋል። ፈተና ነው፣ ያን ፈተና ደግሞ እናልፈዋለን። ሶስተኛው መደረግ ያለበት ነገር ብዬ የማስበው በቃ እየተዝናኑ መስራት ነው። እግዚአብሔር እኛን ነፃ አድርጎናል። ጭንቅ እያልን አይደለም መስራት ያለብን። ክርስቶስ ለሰው ልጅ የሞተው ፈታ እንድንል ነው። በምንሰራበት መስሪያ ቤት ስለ እምነታችን መጨነቅ የለብንም። አሁን እኔ ይህን ባቀርብ እንትና ብለው ተረጉሙብኝ ይሆንን ብሎ መጨነቅ አያስፈልግም። ምክንያቱም ይህን ነገር ሲጀመር እኔ አሁን ያለው በጣቢያ ውስጥ እኔ ያለም የገባሁት እግዚአብሔር ነው እንድገባ ያደረገኝ። ስለዚህ በቃ ዘና እያለ፣ ዘና ማለት ምንድን ነው? ክርስትና የመፈታት እምነት ነው። ፍትት ብለን መስራት አለብን። የተጨናነቅን አይደለም መኖር ያለብን። ስንሰራ ስራችንን ወደን መስራት አለብን። ክርስቲያን ጋዜጠኞች ይህን ማድረግ መቻል አለባቸው። አሁን ለምን መልእክቱ ለነሱ ታለፍ ስላልሽኝ ማለት ነው። በጣም ፍትት ብለው ሳይጨናነቁ ወደውት ይስሩት። ጥሪያቸው ካልሆነ ደግሞ ከዛ ቦታ ላይ ነው፣ እኔ ጥሪ ስለሆነ ነው እዚህ ቦታ ያለሁት። በመጨረሻ ሊያደርጉ ይገባል ብዬ የማስበው ነገር እስቲ እንመካከር። አሁን እኔ የሚያውቅ ሰው ካለ እንዴት ነው እስቲ ልምድህን share አድርገን። ምክንያቱም ብዙ ሚዲያ ላይ የሚሰሩ ክርስቲያን ጋዜጠኞች አሉ በዓለም ላይ ማለት ነው። ስለዚህ ልምዳችንን መለዋወጥ፣ እኔ ያለፍኩበት መንገድ አለ፣ ኤደን ያለፈችበት መንገድ ቀደም ሲል ስታካፍለኝ ነበረ። በጣም ነው የሚገርመኝ አንዳንድ ሰዎች የሚሰሩበት መንገድ ፈተናው እንዳለችውም ደግሞ የእኛ ሚዲያ እንደ ዘፋኞች አይደለም። ለምሳሌ አሁን ዲጄ ሆኖ የሚሰራ ሰውንና የኔን ስራ እኔ ለምሳሌ በጭራሽ አንድ ሰው ዲጄ ሆኖ መቀጠል የለበትም። እግዚአብሔርን ክብር እያሳየው ነው ብሎ እያሽከረከረ ክብሩን እያገለገለ ሊል አይችልም። አሉ አንዳንድ እንትኖች ፈተና የሆኑ፣ ለምን ዲጄ ካለ አይተነዋል። በዓለም እኛ በዓለም ላይ ብዙ ስለነጎድን አይተነዋል። ስለዚህ የምንመካከር የክርስቲያን የሆናችሁ ጋዜጠኞች ሌላ ክርስቲያን የሚዲያ ባለሙያ በምታገኙበት ጊዜ ጠይቁት። ትልቁ ነገር ደግሞ የዘነጋሁት fellowship ያስፈልጋል። በየመስሪያ ቤቱ ያሉ ሰዎች ማለት ነው። ለምሳሌ እኔ በምሰራበት የፋና ብሮድካስቲንግ ኮርፖሬት ውስጥ ክርስቲያን ልጆች በየሳምንቱ አርብ አርብ እንጸልያለን። ስለዚህ fellowship ያስፈልጋል፣ ህብረት ማለት ነው። የጸሎት ህብረት ያስፈልጋል አንድ መስሪያ ቤት ውስጥ። ስለዚህ ይህን ፕሮግራም የሚከታተሉ ማናቸውም አይነት የክርስቲያን የሆኑ ጋዜጠኞች መስሪያ ቤታቸው ውስጥ አንድም ሆኑ ሁለትም ቢሆኑ፣ ለምን እግዚአብሔር ቃል የሚለው እንደዛ ነው። አንድም ሁለትም ብትሆኑ የመንፈስ አለ ስለሚል ሰብሰብ ብለው አቅራቢያቸው የሚገኝ ቦታ ላይ ሰብሰብ ብለው ቢጸልዩ ኃይል ያገኛሉ። እኔ በዛ ነው ኃይል ያገኘሁት። 2003 ላይ ይመስለኛል fellowship ኣችን የተጀመረው፣ ማለት በጌታ በሆንኩኝ በ2 ዓመቱ፣ አሁን 3 ዓመቱ ነው። ጥቂት የምንገኝ አባላት በየሳምንቱ አርብ እየሄድን እንጸልያለን። ያ ኃይል ሆኖ ነው። እርስ በርስ እንደጋግፋለን። እኔ ስሳሳት ያርሙኛል። ቀደም ሲል እንዳልኩት 50 ሰዓት ነው በሳምንት የምንሰራው። ስለዚህ ለባለቤቴ ከምሰጠው ጊዜ ይልቅ፣ ለ church ከምሰጠው ጊዜ ይልቅ መስሪያ ቤቴ ውስጥ ማሳለፈው ጊዜ ይበልጣል። ስለዚህ አብዛኛውን እየወሰደኝ ያለው መስሪያ ቤቴ ነው ማለት ነው። ስለዚህ የእኔ ቤተክርስቲያን መስሪያ ቤት ውስጥ ልትመጣ አትችልም። መስሪያ ቤቴ ውስጥ በንጹህ ደስ ብሎኝ ከሰራው ቤተክርስቲያን እሱ ነው ማለት ነው። ማለቴ እንደዛ ነው እኔ የማስበው።
ክርስቲያን የሚዲያ ባለሙያ በቀጥተኛ ሁኔታ አሁን ለምሳሌ አንተም እንዳለህበት ቀጥተኛ የሆነ መንፈሳዊ ነገሮችን በሚያስተላልፍበት መልክ ሳይሆን ነገር ግን የእግዚአብሔር መንግስት እሴቶች values ለማስተላለፍ ወደ ትውልዱ እንዲደርስ ለማድረግ ምን አይነት ነገሮችን ማድረግ ይችላል ብላችሁ ታስባላችሁ?
እንግዲህ አሁን እኛ አሁን እንደ ሚዲያ ባለሙያ ቀረብን። ያው ኤደን ከመንፈሳዊ ሚዲያ አንጻር፣ እኔ ደግሞ ከ secular ሚዲያ አንጻር ክርስቲያን ሚዲያውን አወራን እንጂ እያንዳንዱ ቤተክርስቲያን ውስጥ ጠበቃ አለ አይደል? መሐንዲስ አለ፣ መምህር አለ፣ ኢኮኖሚስት አለ። ሙያዎቹ መዘርዘር ነው። ስለዚህ መጀመሪያ ቤተክርስቲያን ማድረግ ያለባት ነገር ምንድን ነው?
ቤተክርስቲያን ተጽዕኖ ልታመጣ የምትችልበት ኃይል አላት። እኔ እንኳን ባለሁበት ቤተክርስቲያን ውስጥ በጣም የተለያዩ ባለሙያዎች ነው ያሉት እስከሚገርመኝ ድረስ ማለት ነው። ስለዚህ ቤተክርስቲያን መጀመሪያ እነዚህን ሰዎች ለይታ ልታወጣ ይገባል። ማለት ለይታ sort out አድርጋ እነዚህ ባለሙያዎች በየመስሪያ ቤቶቻቸው እንዴት ነው ተጽዕኖ ሊያመጡ የሚችሉት? መሐንዲሱም ግድቡ ጋር ስንመጣ ለምሳሌ አሁን ከግድቡ ስራ ጋር በአብዛኛው ያለው የ mechanical ስራውን የሚሰራው ለምሳሌ መሐንዲሱ ነው። እንዴት ነው መሐንዲሱ ሚናውን የሚወጣው? እንዴት ነው? ከህግ አንጻር ህጎች ሲረቁ አንድ ክርስቲያን የህግ ባለሙያ ካለ መጥፎ የሆኑ ህጎች፣ ህዝብን የማያንጹ ህጎች ሲረቀቁ እነዛ ህጎች ላይ no ብሎ ሊዋጋ የሚችለው ክርስቲያን የሆነው የህግ ባለሙያ ነው በሁሉም ሙያ ውስጥ። ስለዚህ እነዚህን ሰዎች ልታስታጥቃቸው የሚገባው በምንድን ነው? ያው ቀደም ሲል እንዳልኩት ጸሎት ይፈልጋል ይሄ ስራ። የእግዚአብሔርን ነገር ለማገልገል ብዙ ውጊያ አለ። ጸሎት ደግሞ አንዱ ትልቁ መሳሪያ ነው። ስለዚህ እነዚህን ሰዎች መጀመሪያ ጸልያ ልትልካቸው ይገባል። ሁሉም ሰው ወንጌላዊ አይሆንም። ሁሉም ሰው ዘማሪ አይሆንም። ሁሉም ሰው ነቢይ አይሆንም። ሁሉም ሰው ቤተክርስቲያን አይተክልም። ሁላችንም ያለን ጸጋ አለ። ቤተክርስቲያን እነዚህን ሰዎች ለይታ አውጥታ በየሙያቸው ምን ሰሩ፣ በጽድቅ እየሰሩ ነው ወይ evaluate ማድረግ መቻል አለባት ወይም መገምገም አለባት። አሁን ያሉት ኢትዮጵያውያን ውስጥ ያሉት ወንጌላውያኖች ከ20 ሚሊዮን በላይ ደርሰዋል ይባላል። 30 ሚሊዮን አሁን ቁጥሩ ሳይሆን matter የሚያደርገው ምን ያህል ሰው ክርስትናውን በልቀት ወይም በ excellence በጥራት እየኖረው ነው ትልቁ ነገር። ስለዚህ ባለሙያዎቿን ማወቅ አለባት። ነጋዴም ከሆኑ እንዴት ነው ንግዳቸውን እየነገዱ ያሉት? ቤተክርስቲያን እዚህ ስራ ውስጥ መግባት አለባት። ለምን ትልቁ የቤተክርስቲያን ስራ ብዬ የማስበው ምንድን ነው? በዓለም ላይ ያሉ አመጾችን መዋጋት ነው። አመፅ መዋጋት የምንችለው በጸሎት ብቻ አይደለም። ጸሎት አንዱና ትልቁ መሳሪያ ነው። ነገር ግን ቦታው ድረስ በመሄድ or ደግሞ ሰራዊቶችን በማሰማራት፣ ማለት ክርስቲያን የሆኑ ሰዎችን ባለሙያዎችን እዛ ቦታ ላይ በማሰማራት or ደግሞ ተሰሚነት ያላቸው ቦታዎች፣ ለምሳሌ አሁን በሀገራችን ውስጥ ከ15 ከ17 በላይ ሚኒስቴር መስሪያ ቤቶች አሉ። ስለዚህ እዚህ መስሪያ ቤት ውስጥ የሚሰሩ ሰዎች እንደነዚህ አይነት ሰውን የማያንጹ፣ ሰውን ለእድገት ለአዲስ ብልጽግና የማያሸጋግሩ ሁኔታዎችን ሊዋጉ ይችላሉ። ህጎችንም በማውጣት እነዛን ነገሮች ሲረቀቁ በመሳተፍ ጋዜጠኛውም ያን ነገር በማድረግ ትልቅ ስራዎች ሊሰሩ ይገባል የሚል እምነት አለኝ። ስለዚህ የቤተ ክርስቲያን ሚናዋ ትልቅ ነው።
እዝራ ብዙውን ነገር ተናግሮታል። ግን ጥቂት መጨመር የምፈልገው ነገር ምንድን ነው፣ መብታችንን ማወቅ አለብን ብዬ አስባለሁ። ህገ መንግስቱ የሰጠን መብት አለ። በትላንትናው ማንነት እያሰብን ወደ ኋላ የምንቀር ሰዎች አለን። ዛሬ እንደ ማንኛውም ሰው ነጻነት አለን። የምናየው ነገር መልካም ያልሆነ ነገር ላይ እርስ በርስ በመነጋገር ቤተክርስቲያን እንደ ቤተክርስቲያን፣ ግለሰብ እንደ ግለሰብ ሁላችንም የሚጠበቅብንን ነገር በማድረግ ባለንበት ቦታ፣ እዝራ ብሎታል። ለምሳሌ አንድ ሰው በሚሰራበት ቦታ ላይ ተጽዕኖ ማምጣት እንደሚችል ማሰብ መቻል አለበት። አንዳንድ ጊዜ ሰዎች የሚሆነው ነገር መልካም እንዳልሆነ እያወቁ ያደርጉታል። ያን መልካም ያልሆነ ነገር ደግሞ የሚያመጣውን ተጽዕኖ በማሳየት ለመለወጥ ራሳችንን ማዘጋጀት አለብን ብዬ አስባለሁ። ቅድም እንደተናገርኩት ማለት ነው። ሌላው በቤተሰብ ምን ይጠበቅበታል ላልሽው፣ ቤተሰብ ትልቅ ስራ ይጠብቀዋል። ለምሳሌ እኔ ብዙ የማገኛቸው ሰዎች አሉ፣ ወጣቶች አሉ። አንዳንድ ጊዜ የሚያማክሩሽ እንግዲህ በተለያየ ሁኔታ ላይ የሚያልፉ፣ ሚዲያው ተጽዕኖ ያመጣባቸው ወጣቶች፣ ሳያስቡት ከገቡ በኋላ መውጣት ያቃታቸው ወጣቶች፣ ምናልባት አንዱን ይሆናል side አድርጌ የተናገርኩ ያሉት ሚዲያውን፣ ግን አገልጋይ family ሊሆን ይችላል። አሁን ብዙ የሰማሁት አገልጋይ ራሱ ቤተሰቦቻቸው አገልጋይ ሆነው ግን ብዙውን ሰዓት አገልግሎት ላይ ናቸው ያሉት ማለት ነው። ስለዚህ ልጄ ምንድን ነው እያየ ያለው? በሚዲያ ምንድን ነው እየተከታተለ ያለው? ምንድን ነው እየወሰደ ያለው? ምክንያቱም እሱ ነው ነገ ትውልድ የሚሆነው፣ እሱ ነው ነገ ክርስትናውን የሚረከበው። ስለዚህ አሁን እንደ ትንሽ ነገር አናየውም። እንደ ሀገር ቢሆንም የምናወራው ከዛ ስለሚጀምር ማለት ነው፣ ከቤተሰብ ስለሚጀምር ማለት ነው። እና ግን ደግሞ እኛ ክርስቲያኖች ምን ሰጥተናቸዋል ለወጣቱ? ለምሳሌ አሁን አንዳንድ አባት መጥቶ አንተ እንዴት ይሄንን ታያለህ? ይሄንን ማየት እኮ የለብህ፣ ምን ማለት ነው? ጌታ ይወደዋል እንዴ ምናምን ብለሽ ለአንድ ወጣት አንድ ቤተሰብ ቢነግረው አይገባውም። ያ ወጣት በምን መንገድ ቢነገረው እንደሚገባው ያውቃል፣ በዚህ ዘመን ላይ ማለት ነው።
ስለዚህ ለዛ ወጣት ምን ሰጥተነዋል? እኛ ለምሳሌ መንፈሳዊ ቻናል ምን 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 ሰጥቷል? ያኛውን የሚያስንቅ ነገር ምን እዚህ ጋር አድርጓል? ይሄ በውድድር በፉክክር መንፈስ ሳይሆን እዚህ ጋር የህይወት ጉዳይ እንዳለ፣ እዚህ ጋር የተሻለ ነገር እንዳለ ከጥራት ጀምሮ ከቀረጻ ጀምሮ ይሄን ትውልድ የምንደርስበትን የተለየ ነገር ለማዘጋጀት መጣር መቻል አለብን። እያንዳንዳችን አሁን ሚዲያ ላይ የምንሰራ ሰዎች ልንሆን እንችላለን። ነገ ሚዲያ ተረክበን የምንሰራ ሰዎች ልንሆን እንችላለን። እዛ ጋር ያለውን ነገር ሄደን እንዲህ ነው ብለን ከምንናገረው ባለፈ ማለት ነው፣ ወይም እዛ ጋር ሄደን እንዲህ መስተካከል አለበት ብለን ከምንለው ባለፈ እዚህ ጋር ያለው እውነታ እዛ ጋር ያለውን ውሸት ያበላሸዋል። እዚህ ጋር ያለ ምንሰራው እውነት የሆነ የሚታይ ነገር ያ ነገር ሌሎች እንኳን አይደለም ያንን ነገር ሊያደርጉት ቀርቶ ማድረግ እስኪያቅታቸው ድረስ መሆን ይችላሉ። ለምሳሌ እኔ ምንም ሳይመስለኝ ስሰራ የነበረውን ነገር የሆነ እውነት ስላየው ትክክል እንዳልሆንኩ ገባኝ። ስለዚህ እኛ ደግሞ እግዚአብሔር በሰጠን በየትኛውም በሚዲያ ተጠቅመን ማለት ነው ሌሎችን የሚኮንን ነገር በማድረግ ከኛ ያሉት ወደዛ እንዲሄዱ ሳይሆን እኛ ከዛ ያሉት ወደዚህ እንዲመጡ ማድረግ እንችላለን እና ሚዲያው ላይ ትልቅ ተጽዕኖ ማምጣት ይቻላል ብዬ አምናለሁ።
የእኛ ሀገር የኤፍኤም የ14 ዓመት ታሪክ ነው ያለው። አጠቃላይ ኢትዮጵያ ውስጥ ኤፍኤም አሁን በአብዛኛው ጊዜ በምታይበት ጊዜ ካፌም ውስጥ በሞባይልም ላይ ስለሚደመጥ በቀላሉ ሞባይልም ከሞባይል ጋርም ተያይዞ በየሱቁም ውስጥ የትም ቦታም ውስጥ ኤፍኤም አለ። የእኛ አድማጭ እንዳቀረብሽለት ነው። ለምሳሌ ጥሩ ነገር የምታቀርቢለት ከሆነ ጥሩ ሆኖ ይቀጥላል። እንደው ዝም ብሎ ዛሬ ታይቶ ነገ የሚጠፋ ነገር የምታቀርቢለት ከሆነ እንደዛ ነው የሚሆነው። እኔ በራሴ ፕሮግራም ሞክሬ አይቼዋለሁ። እስቲ አንድ ዓመት ሙሉ የኢትዮጵያ ሚዲያዎች በአንድነት የሚያንጽ፣ ሰውን ለስራ የሚያነሳሳ፣ ስነ ምግባር ያለው ነገር፣ ጥሩ ጥሩ ነገሮች፣ value ያላቸው ነገሮች ሲያቀርቡ ከዛ በኋላ ለውጡን ይዩት። ሰው ያኛውን ተመልሶ እንትን አይለውም። አንድ ሰው ምንድን ነው ያለኝ? ሰለቸኝ፣ ኳስ፣ ስፖርት፣ በቃ የሚወራው ነገር ሁሉ የዘፋኝ ታሪክ፣ የነ ሌዲ ጋጋ ታሪክ፣ የነ ማሪያ ኬሪ ታሪክ ስልችት አለኝ። እንደው የሆነ ህይወት ያለው ነገር ፈለግኩ አለ። ሃይማኖት ፈለግኩ አይደለም ያለው፣ የትኛውም ሃይማኖት ይሄን ፈለግኩ አለ ከሬዲዮ። ስለዚህ ጥሩ ነገር ስታቀርቢለት በቃ ያንን ለምዶ ይሄድ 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 ይሄድና ከዛ በኋላ በመሀል የሆነ ነገር ዘብረቅ ስታደርጊ የሆነ ነገር ትቶሽ ይሄዳል። ስለዚህ አሁን እየሆነ ያለው ግን ምንድን ነው? በአብዛኛው ጊዜ ይሄን የኢትዮጵያውያን ብቻ አይደለም፣ እንደ ዓለም ደረጃ በምታይበት ጊዜ ሲኤንኤንን ውሰጂው፣ ቀደም ሲል አንቺ ብለሽዋል፣ የሆሊውድን ፊልም ብትወስጂው ዓለም አሁን አብዛኛው ትኩረቷን እየሰጠች ያለችው ነገር ለሚያምጽ ነገር ነው። ለፖርኖግራፊ የሚወጣው ገንዘብ በጣም ብዙ ነው። ሆሊውድ ፊልም አንድን ወጣት ለማያንጽ ፊልም፣ አንድን ልጅ ለማያንጽ ፊልም ብዙ ቢሊዮን ዶላር ሲወጣ ታያለሽ። ነገር ግን በዚህ መሀል ውስጥ እኛ ያለ ነው እንጂ እኛ ከነሱ የተለየን አይደለንም። የኛ ሌላ ዓለም አይደለም፣ እነሱ ዓለም ውስጥ ነው ያለነው። የእነሱም ዓለም የኛ ዓለም ነች። ስለዚህ የምታቀርቢለት ነገር ጥሩ ሆኖ እንዲቀጥል እዚህ ጋር ልትሰሪው የምታቀርቢው ነገር ለውጡ ማየት ትችያለሽ። አሁን ሳምንቱን ሙሉ ዘፈን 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 አድርገሽ ወደ ትልቅ ሰዎችን interview ሳደርግ በቃ ኤፍኤም ላይ ሁል ጊዜ በቃ የምታቀርቡት እኮ ኳስና ዘፈን ነው። እንደው ትልቅ ሰዎችን ከየጓዳው ላይ ያወጣችሁ ለምንድን ነው የማታቀርቡት ይሉኛል ብዙ ፕሮፌሰሮች፣ ከውጭ ሀገር የመጡ አስተማሪዎች ቀደም ሲል እንዳልኩሽ interview ያደርጋሉና ለምንድን ነው የእነሱን አቅም የማታወጡት? ብዙ የማይታወቁ ሰዎችን በእኔ ፕሮግራም ላይ interview ያደርጋሉ፣ ቀርበው የማያውቁና የምንሰማውን ዘፈን ነው ምናምን ይላሉ። ስለዚህ አሁን ምንድነው ማለት ሰው ይፈልጋል ማለት ነው። ወጣት የሆኑም ሰዎች ይፈልጋሉ፣ አማራጭ ይፈልጋሉ። ስለዚህ የእኛ ሀገር ሚዲያ ደግሞ አሁን መለወጥ ካለበት፣ ኢትዮጵያ በነገራችን ላይ የምታድገው ከነ ህዝቡ ባህልና ከነ ህዝቡ ስነ ምግባር ነው። አንድ ሀገር አደገ የሚባለው በእኔ እምነት ማለት ነው። አንድ ሀገር በገንዘብ አድጎ ቢሊዮን ዶላር አንድ ሰው account ውስጥ ኖሮት ግን ያንን ቢሊዮን ዶላር ሊያስተዳድር የሚችል ማንነት ከሌለው ወይም personality ከሌለው ይሞታል። 1 ቢሊዮን ብር ልክ አንዷ ሀገር ዱባይ ሀገር አንዷ 1 ቢሊዮን ዶላር ደርሷት በነጋታው ሞተች። ለምን? 1 ቢሊዮን ዶላር እኔ ጋር ይመጣል ብላ በህልሟም በሆነውም አስባ አታውቅም። ያንን manage ማድረግ የሚያስችል አቅም ስላልነበራት ማለት ነው። ስለዚህ አሁን ህዝብ ውስጥ የምንሰድለት አእምሮ ውስጥ የምንሰደው ነገር matter ያደርጋል። Or ደግሞ ትልቅ ቁም ነገር አለው። ስለዚህ አስተሳሰብ ላይ ልንሰራ ይገባናል። ተውት ላይ የሚጻፉ መጽሐፎች አሉ። በነገራችን ላይ ሚዲያ ስንል እስካሁን መጽሐፍትን አላነሳናቸውም። አሁን ከተማችን ውስጥ በየሳምንቱ በየወሩ መጽሐፍ እየወጣ ነው። ያው እሱም አንድ የሰውን አእምሮ የሚይዝ ነገር ነው። ሰውን የፈለግከውን አድርግ፣ እንደፈለግ do good be good የሚባል መርህ መጥቷል። አሁን የዝነኛዋ የኦፕራ መርህ ነው። Do good be good፣ ጥሩ አድርግ፣ ጥሩ ሁን፣ የፈለግከውን አድርግ የሚል ጥሩ የሚመስል ግን ደግሞ ጥሩ ያልሆነ እንደነዚህ አይነት መጽሐፎች እንደ ጉድ ይታተማሉ። የመጽሐፍ ዋጋ ውድ ነው በሚባልበት ጊዜ ማለት ነው። ስለዚህ በመጽሐፍ እየመጣ ነው ማለት ነው ክፉ ድርጊት በፌስቡክ እየመጣ ነው፣ በሬዲዮ እየመጣ ነው፣ በቴሌቪዥን እየመጣ ነው። ስለዚህ ይሄን ነገር ለመዋጋት እኛ አውቀናል፣ አንብበናል፣ መጽሐፍ ቅዱስን አይተናል የምንል ሰዎች ገብተን ልንታገል ይገባል የሚል እምነት አለኝ እኔ ማለት ነው። ተጽዕኖዎች ግን አሉ። እኔም ጋር የማውቃቸው ነገሮች አሉና ከባድ ነው መዋጋት፣ ፈተና አለው በጣም። ቀደም ሲል ለመናገር ሞክሬያለሁ።
አዎ፣ እንግዲህ እስከ ዛሬ ብዙ ነገሮች ማለት የጎዱንም ወይም ብዙ ነገሮች እንድናጣ ያደረጉንም ብዬ የማምነው እንደተባለው በቃ ራስን ከዛ ነገር ውስጥ ማውጣት የሚባለው ነገር ነው ብዬ አምናለሁኝ እኔ አሁን ባለሁበት ሁኔታ ማለት ነው። ካለሽበት ነገር ውስጥ ራስሽን ታወጫለሽ። ያው እንግዲህ ገነትና ገሃነም የሚባለው ነገር አለ። ያንን የመፍራት ነገር አለ። ስለዚህ ራስን አድን በሚለው መንፈስ ነው ሰው ቶሎ ፈጥኖ ከዛ በኋላ ከራሱን የሚያወጣው ማለት ነው። እና ከዛ በኋላ የሚመጣው ነገር ግን ያው ከባድ ነው የሚሆነው። ምን ማለት ነው? መሆን የሚገባሽን ሳትሆኚ ታልፊያለሽ። እግዚአብሔር እንድትሆኚ የፈለገውን ሳትሆኚ ታልፊያለሽ። እና እኔ የማምነው ነገር ቅድም አንስተነዋል። ሰው ባለበት ቦታ ላይ ተጽዕኖ ማምጣት አለበት። ባለበት ቦታ ላይ ሆኖ የተሻለ ነገር መስራት ይችላል። ለምሳሌ ከህይወቱ ይጀምራል ማለት ነው። ከሱ ህይወት እዛ ውስጥ ከሚያሳየው ትላንትና ከሚታወቅበት ነገር የተለየ ሰው ሲሆን በራሱ የሚፈጥረው ነገር አለ። እንደገና ሲቀጥል ደግሞ የሚያቀርበው ፕሮግራም ቅድም እዝራም ብሎታል፣ የመምረጥ ጉዳይ ማለት ነው። በተለይ እድሉን ካገኘሽ ምናልባት አሁን በነ እዝራ ጊዜ ይሆናል፣ በእኛ ጊዜ ግን እንደዛ አልነበረም። የምትሰሪያቸው የራስሽ የምትፈልጊያቸው ፕሮግራሞች ይኖራሉ። ግን ደግሞ በመሀል መጥቶ ደግሞ እንድትሰሪው ደግሞ ሀሳብ የሚሰጥሽም ፕሮግራሞች ይኖራሉ። ግን ከዛ ማለፍና መሻገር ከቻልሽ ግን መርጠሽ በጣም የሚጠቅም ለምሳሌ ትውልድን የሚለውጥ ወንጀል መልካም እንዳልሆነ የምትነግሪበት ምሳሌው ነው የምነግርሽ። ወንጀል መልካም እንዳልሆነ፣ የሚጠቅም ነገር እንደሌለው ከህብረተሰቡ፣ ከቤተሰቡ፣ ከራሱ፣ ከህይወቱ፣ ከሚቀጥለው ኑሮ፣ ከሀገሩ አንጻር ነገ ምን ሊያመጣ እንደሚችል፣ ምን ሊፈጥር እንደሚችል በአንድ ሰው ህይወት ላይ ስለ ወንጀል በራስሽ መንገድ ታቀርቢያለሽ፣ አንቺ በገባሽ መንገድ ማለት ነው። ስለዚህ ያ ቁጭ ብሎ የሚመለከተው ሰው ወይም ቁጭ ብሎ የሚሰማው ሰው ከሚያስበው ነገር ሁሉ ሊመለስ ይችላል። ከሚሰማው ነገር ተነስቶ አንድ ሰው አንድ ጓደኛው መልካም ጓደኛው መጥቶ በሚመክረው ምክር በጣም ከባድ የሆነ ውሳኔ እንትን ሊሰርዝ ይችላል። በጣም መጥፎ የሆነ አደጋ የሆነ ውሳኔ ማለት ነው። ልክ እንደዛ ሁሉ ደግሞ ቤቱ ቁጭ ብሎ ሬዲዮ የሚሰማ ሰው፣ ቤቱ ቁጭ ብሎ ቴሌቪዥን፣ ሚዲያ ምናምን የሚከታተል ሰው ያ ሰው በሰራው ፕሮግራም ብቻ ሊለወጥ ይችላል። ስለዚህ እንደተባለው ሃይማኖት ነክ ሳይሆን ግን መልካም የሆነ ህብረተሰቡ ላይ ትውልዱ ላይ በጣም ትልቅ ተጽዕኖ ሊያመጣ የሚችሉ ትልቅ ነገሮችን መስራት ይቻላል ብዬ አምናለሁ።
ተመልካቾቻችን፣ በሚዲያ ተጽዕኖ ዙሪያ ስነጋገር የነበረውን ውይይት በዚህ ጨርሰናል። በሚቀጥለው ሳምንት ደግሞ በሌላ ርዕስ እንገናኛለን። ሰላም ቆዩ።